እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝና ንደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ፣ አንጀት የታጠፈ ሰውነቴ ከሳ፣ መች ጠገብኩኝና ሊጠነክር ጎኔ ተመጽውቶ አዳሪ ደረሳ ነኝ እኔ። ሰው የለህም ብሎ እንደ እንስሳ ናቀኝ፣ ዛሬም እንደ ትናንት ደጋግሞ ረገጠኝ። ነገም እንደ ዛሬው ሲሆን ይታየኛል፣ አባት የሌለኝ ልጅ ማን ፊት ይሰጠኛል? ነጋ ብዬ ስከፍት በሬ እየተዘጋ፣ ጅስሜ እየደቀቀ ሩሄ እየሰጋ፣ ሞቴ እየቀረበ ጽልመት እየተጠጋ፣ ይነጋል አትበሉኝ መቼ ነው ሚነጋ? ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝና ንደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው። ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝና ንደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው። ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን። መገናቻቻሌ ገለው ይከሱኛል፣ እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩ ዝም በል ይሉኛል፣ ጎድተውኝ ሲያበቁ በዳይ ነህ ይሉኛል። በኔ ይለፍስ ብል በኔ መቻ በቃ፣ አጎረስክ ተብሎ አጉራሽም ተጠቃ። ጥሪቱን ተቀማ ወረቱም ነደደ፣ ምስኪኑ ደረሳ ጥሎ ተሰደደ። ምስኪኑ ደረሳ ጥሎ ተሰደደ። ያማል ያማል ኧረ ያማል፣ ከለቅሶ ብዛት እምባዬም ነጠፈ፣ ከሪታዬም ብዛት ምላሴም ታጠፈ። ሸክሜም በረታበት ጫንቃዬም ሰነፈ፣ ጩኸቴ ሰሚ ያጣ ፍርድም ተዛነፈ። እንባዬም ደረቀ ደም ዘነበ ካይኔ፣ ጥቃት በረታብኝ በዛብኝ ሐዘኔ። ማዘን ምን ረባኝ ማልቀስስ ለምኔ፣ አይዞህ አብሽር የሚል ማናለኝና እኔ። ባዘኔ ሲስቁ በእምባዬ ማዕበል ብሶቴን ማን ይስማኝ ለማና ቤት ልበል? ብሶቴን ማን ይስማኝ ለማና ቤት ልበል? ሐዘኔ ትርፍ ሆኖ መኖርም ተሳነኝ። ያአላህ ያ ረቢ ጌታ ያንተው ሁነኝ። ያአላህ ያ ረቢ ጌታ ያንተው ሁነኝ። ያማል ያማል ያማል።
ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው እኔው
ክልል በወለጋ በወሎ ሙስሊሞች ላይ የተፈጸመውን ጉዳይ እንዲሁም አጠቃላይ በሌሎችም ጉዳዮችን በተመለከተ ከኢትዮጵያ እስልምና ጉዳዮች ምክር ቤት ጊዜያዊ ፕሬዝዳንት ከሆኑት ከሼክ ሀጂ ኢብራሂም ጋር ቆይታ ለማድረግ በቀጥታ መስመር ላይ ይገኛሉ። ሰላሙ አለይኩም ወራህመቱላሂ ወበረካቱ ሼክ ሀጂ።
ወዓለይኩም ሰላም ወራህመቱላሂ ወበረካቱ።
ጀዛኩሙላህ ኸይር፣ እጅግ አድርጌ አመሰግናለሁኝ። እንግዲህ የተፈጠረውን ነገር ሰምተዋል ብዬ አስባለሁ እና ይህንን በተመለከተ ቆይታ እንድናደርግ ፈቃደኛ ስለሆኑ ጀዛኩሙላህ ኸይር። እስኪ ይህንን በተመለከተ ያለውትን ሀሳብ ያካፍሉ ኢንሻአላህ።
ኢና ሊላሂ ወኢና ኢለይሂ ራጂዑን ثم ኢና ሊላሂ ወኢና ኢለይሂ ራጂዑን። የሰማሁትና በ social media እያየሁኝ ያለሁት የተከሰተ ክስተትና ያየሁት የአደጋ ክፋት ከቃላት በቃላት ከሚገለጸው በላይ ሆኖ ነው ያየሁትና እንደ ግልም እንደ አንድ የሙስሊም መሪም የተሰማኝን ጥልቅ ሐዘን ለመግለጽ ወዳለሁኝና ለሸሂዶች ለወንድሞቻችን ወደ አኺራ የተጓዙት ሴት ወንድ፣ ትንሽ ትልቅ አላህ በጀነት ይቀበላቸው፣ አላህ በረሕመቱ በእዝነቱ ይቀበላቸው እያልኩኝ እንዲሁም ለዘመድ አዝማዶቹ ለሰላም ወዳጆች ሁሉ በተለይ ለሙስሊም ወገኖቻችን አላህ የጸና ሰብር እንዲሰጠን አላህን እማጸናለሁ። ይህንን ስል የተከሰተው ክስተት ዛሬ ብቻ ሳይሆን የተደጋገመ ቢሆንም በዚህ መልክ ጁምላ ጭፍጨፋ በጣም በምላስ መናገር በሚከብደው ሁኔታ ማንነትንና ሃይማኖትን የለየነ እንዲሁም በአላህ ቤት ውስጥ በመስጂዳችን ውስጥ የተደረገ ሐዘኑንና ጥልቀቱን ሐዘኑንና እንዲሁም የሙስሊም አደጋን double የሚያደርግ ሁኔታ ነው እየታየ ያለ። ይሄንን ለሚመለከተው ሁሉ ባንነግርም ሁሉም እያየ ስለሆነ በተለይ የመንግስት አካል መንግስት ባለበት ህግ ባለበት አገር እንዲህ ያለ ክስተቶች መከሰቱ አደጋውን double የሚያደርግ አደጋ ነውና መንግስት አስቸኳይ እርምጃ ወስዶ ተመጣጣኝ እርምጃ ወስዶ በአስቸኳይ ለህዝባችን እንዲያሳውቅ በራሴና በመጅልሳችን ስም አደራ እያልኩኝ ይህንን ስል እንግዲህ ማደሩ መታገሱ አቅቶኝ ነው እንጂ በዚህ ሰዓት ለማስተላለፍ የቸኮልኩት ነገ በተያዘ ፕሮግራም መጅልሳችን እንዲሁም የየክልሉ እስልምና ጉዳዮች በጋራ የሀዘን መግለጫ የምናስተላልፍ መሆኑን ከወዲሁ እየገለጽኩኝ እስከዛውም ማለት የምፈልገው ነገር ቢኖር ይህንን ሙሲባ ያመጣብን አላህ ቢሆንም እኛ ወደ አላህ ተውባ ተመልሰን በየአለንበት ሁላችንም ወደ አላህ ተማጽነን ለሀገራችን በሀገራችን ሰላም እንዲሰፍንና ይህንን ሙሲባ ይህንን አደጋ በቃ ብሎ አላህ እንዲያቆምልን ሁላችሁም በያላችሁበት እጃችሁን ወደ አላህ እንድትዘረጉ አደራ ለማለት ፈልጋለሁ። አመሰግናለሁ።
መርሐባ ጀዛኩሙላህ ኸይር። እንግዲህ ቀደም ሲል እንደገለጹት እርሶም ከዚህ ቀደምም በወለጋ እንደዚሁ በሙስሊሞች ላይ በአሊሞች ላይ ይኸው ጥቃት እርሶም የኦሮሚያ መጅሊስ ፕሬዝዳንት በነበሩበት ጊዜ ሲፈጸም እንደነበር ይታወቃል። በአዲስ አበባም ጭምር ከዛው ከቦታው ተፈናቅለው ያሉ አሊሞች ሀሊማዎች ላይ ጉዳት ሲደርስ ቆይቷል። እንዲሁም በአማራም ክልል በቅርቡ በጎንደር ላይ እንደዚሁ በሙስሊሞች ላይ ጥቃት ደርሶ በርካቶች ሲሄዱ ነው። ለፍርድ የቀረቡም ሰዎች እስካሁን የሉምና ለዚህ ነገር ምንድን ነው መፍትሄው? እናንተስ እንደ ጊዜያዊ መጅሊስ ይህንን ነገር ለማስቆም ሙስሊሙ ማህበረሰብ በአንድነት በመቆም ይህንን ነገር ፍትህ እንዲያገኝ ከማድረግ አንጻር ምን እያሰባችሁ ነው? እንዴት እያያችሁት ነው ያለው?
ይህንን ነገር እንደ መጅልስ እንግዲህ የምንችለውን ሁሉ ለማድረግ ወደኋላ እንደማንል ቢታወቅም ትልቁ የምንችለው ወደ አላህ መመለስና ተውባ ተመልሰን አላህን መማጸን ነው ትልቁ ነገር። በሁለተኛ ደረጃ ደግሞ መንግስትን ተከታትለን መንግስት ተመጣጣኝ እርምጃ እንዲወስድና ለህዝበ ሙስሊሙ ይህንን አደጋ የት እንዳደረሰ ይህንን ያደረጉትን አካል ማንም ይሁን ማንም የወሰደበትን እርምጃ ጊዜ በጊዜ ያሳውቃን መንግስትን ተከታትለን ማስታወስ የኛ ድርሻ ነው። በሶስተኛ ደረጃ ችግሩ መንስኤው ከየት ለምን በተለይ መስጂዳችንን ለምን እንደተደፈረ እንዲሁም ህፃናቶቹ ንጹሃኑ ለምን እንደተደፈሩ ማን እንደዚህ እንዳደረገ ይህንን ሁሉ ያው ዛሬ በቸኮላ በአየነው በሀዘን እያየን ቢሆንም ተከታትለኑ በምንችለው መልኩ አጣርተን በበኩላችን ለህዝባችን የምንገልጽ ስራ እንሰራለን። በተረፈ ለመላው ሀገራችን ሰላም ሰላም እስኪመጣ እንዲመጣ በሁለመናችንም እንሰራለን። በዱዓ 24 ሰዓት እንቆማለን ለማለት ወዳለሁ።
መልካም፣ እንግዲህ ይህንን በተመለከተ በነገው ዕለት የሚተላለፍ መግለጫ ወይም የምታደርጉት እንቅስቃሴ ይኖራል ማለት ነው?
አዎ፣ እንደውም መሽቶብን ነው እንጂ ዛሬ ነበር ያቀድነው። ነገሮቹ እስከሚጣሩ በትክክለኛው ያው የተሰማ በ social media እስከሆነ ድረስ ይህንን ተከታትለን እውነታውን ለመረጋጋት ጊዜ ወስዶብን ቢሆንም መጨረሻ ላይ አረጋግጠኑ በደረስንበት ሰዓት ስለመሸብን ያሉ ኮሚቴዎቻችንም የተለያዩ ቦታ ስለሚገኙ ከየክልሉም ስለሚሳተፉ ለዚህ ብለን ነው ያሳደርነው እንጂ ዛሬውኑ ነበር የምንሰጠው። ኢንሻአላሁ ተዓላ ነገ ሁሉም ባሉበት በቂ መግለጫ እንሰጣለን ብለን ኢንሻአላሁ ተዓላ እንጠብቃለን።
መልካም ሼክ ሀጂ ኢብራሂም እጅግ አድርጌ አመሰግናለሁኝ። እንግዲህ በነገው ዕለት ዝርዝሩን በሰፊው የምንጠብቅ ይሆናል። በሟቾችም በኩል እየተገለጹ ያሉ ነገሮች አሉ። ይህንን ጉዳይ በቅርበት ከእናንተም ብዙ የሚጠበቅ ኃላፊነት እንዳለ እረዳለሁ። ይህንንም እንድትወጡ እንግዲህ እኔም እንደ አንድ ሙስሊም አደራ ለማለት እወዳለሁ። በመጨረሻ የሚጨምሩት የሚያስተላልፉት መልእክት ካለ እድል ልስጥ። ሄሎ፣ ይሰማል?
ሄሎ። ክቡራን ተመልካቾቻችን፣ ከሼህ ሀጂ ኢብራሂም ጋራ የነበረን ቆይታ በኔትወርክ ችግር ምክንያት የተቋረጠ ይመስለኛል። እንግዲህ በነገው እለትም ይህንኑ በተመለከተ መግለጫ የሚሰጡ መሆኑንም ነው አያይዘው የገለጹት። እኛም ያለውን ሂደት ተከታትለን ወደ እናንተ የምናደርስ ይሆናል። እንግዲህ ሼክ ሀጂ ኢብራሂም ጋራ በወቅታዊ ጉዳይ ያደረግነው ቆይታ ይህንን ይመስል ነበረ። ያለውን ሂደት ተከታትለን ወደ እናንተ የምናደርስ ይሆናል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
ፕሬዝዳንቶችና ስራ አመራሮች፣ እዚህ የተገኘ ነው። በየጊዜ የተለያዩ አካባቢዎች በሀገራችን በተለያዩ ክልሎች እና ዞኖች በማንነትና ሃይማኖትን ተኮር በማድረግ ሲከሰቱ የነበሩና በተለይ ከአንድ ቀን በፊት በኦሮሚያ ክልል በወለጋ ምዕራብ ወለጋ ዞን የተገኘውን አሰቃቂና አጸያፊ ሰላማዊ ሰዎች ጭፍጨፋ አስመልክቶ ይሄንኑ የተሰመንን ጥልቅ ሐዘን ለመግለጽና አድራጎቱንም ለማውገዝ ብሎም በያለንበት ዱዓ ላይ ትኩረት በማድረግ መስራት እንድንችል ዓላማ አድርገን እዚህ ተገኝተናልና፣ ስለዚህ ከሁሉም በፊት ሸሂድ የሆኑትን ወንድሞቻችን፣ ልጆቻችን፣ እህቶቻችን ከሁሉም በላይ አላህ በረሕመቱ በእዝነቱ በጀነት ይቀበላቸው እንላለን። እንዲሁም መላ ቤተሰቦችና እንዲሁም መላ ሙስሊሞች፣ ሙስሊሞች ብቻ ሳይሆኑ ሰላም ወዳጆች በያሉበት ይሄንኑ እንዲያወግዙና ይሄ ተግባር በቃ ብሎ አላህ እዚሁ እንዲያቆሙልን ሁሉም በዱዓ እንዲቆም አደራ እያልን፣ መንግስት ይሄንን ተደጋጋሚ በየቦታ ምናያቸው ምንሰማቸው አጸያፊ ተግባርን ላይ ትኩረት አድርጎ የህግ በላይነትን አስከብሮ ወንጀለኞች ለፍርድ እንዲቀርቡና ተመጣጣኝ ፍርድ እንዲያገኙና ይህንኑ ለህዝባችን በየጊዜ ገለጻ እንዲያደርግ፣ እኛም ይህንኑ ተከታትለን ለህዝባችን ገለጻ ማድረግ እንድንችል እንዲያደርግ በኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ለመጠየቅ እወዳለሁኝና በተረፈው በሰፊው ሙሉ መግለጫ በዋና ጸሐፊያችን ስለምነበብ ወደዛው መልሳቸዋለሁ።
ብስሚላህ ራሕማን ራሒም። በአላህ ስም እጅግ በጣም አዛኝ እና እጅግ በጣም ሩህሩህ በሆነው፣ ከጊዜያዊ ከኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት በሰላማዊ ሰዎች ላይ የሚደርሰውን ጥቃት አስመልክቶ የተሰጠ ጋዜጣዊ መግለጫ። ከቅርብ ዓመታት ወዲህ በሀገራችን የተለያዩ አካባቢዎች ብሔር፣ ማንነት እና ሃይማኖት ላይ ያነጣጠሩ ጥቃቶች ሲሰነዘሩ ሙስሊሙ ማህበረሰብ ሲያወግዝ፣ ለጉዳቱ ተጠያቂዎች አቅም በፈቀደ ድጋፍ ሲያደርግ እና ዘላቂ ሰላም የሚያመጡ ተግባራትን ሲያከናውን መቆየቱ ይታወቃል። የአንድ ሀገር ዜጋ በሀገሩ በሰላም የመኖር ከምንም በላይ ቅድሚያ የሚሰጠው መሰረታዊ መብት ነው። ባለፉት ጊዜያት በአማራ፣ ቤኒሻንጉል፣ በኦሮሚያ ክልል በወለጋ የተለያዩ አካባቢዎች እና በጋምቤላ ክልሎች ብሔር፣ ማንነትና ሃይማኖት መሰረት ባደረገ ዘግናኝ አሰቃቂ ጥቃት እና ግድያ የበርካታ ንጹሐን ሰላማዊ ዜጎች ሕይወት ማለፉን ከተለያዩ መረጃዎች ማረጋገጥ ችለናል። በተለይም በቅርቡ በወለጋ በመስጂድ የተጠለሉ ምዕመናን ሳይቀር የጥቃቱ ሰለባ መሆናቸው የድርጊቱን አጸያፊነት ያሳያል። ይህን የሃይማኖታዊም ሆነ የዓለማዊ ሕግ የጣሰ አጸያፊ የጥቃትና የግድያ ወንጀልን ጊዜያዊ ጠቅላይ ምክር ቤቱ በጽኑ ያወግዛል። በቀጣይም አንድ፣ የፌዴራል መንግስት፣ የክልል መንግስታት እና የሚመለከታቸው አካላት ይህን አጸያፊ ድርጊት እና ወንጀል የፈጸሙ አካላትን በአስቸኳይ ለሕዝብ አሳውቀው ለፍርድ እንዲያቀርቡ። ሁለት፣ በጥቃት ከቤት ንብረታቸው የተፈናቀሉ ወገኖች ወደ ቀድሞ ሕይወታቸው እንዲመለሱ ዘላቂ መፍትሄ እንዲያገኙ እና በዚህ ጥቃት ወላጅ አልባ የሆኑ ሕፃናት ህብረተሰቡ ድጋፍ እንዲያደርግ። ሶስት፣ የወደሙ የግለሰብ፣ የሕዝብ ንብረት እና የእምነት ቦታዎች ወደ ነበሩበት እንዲመለሱ እናሳስባለን። በአጠቃላይ ጠቅላይ ምክር ቤቱ ማንኛውንም በንጹሐን ሰላማዊ ሰዎች ላይ የሚቃጡ ጥቃቶች እያወገዘ የሀገሪቱ ሕልውና መሰረት የሆኑትን የአብሮነት፣ መከባበር እና መተዛዘን እሴቶች መመናመንና የስርዓት አልበኝነትና ጭካኔ መበራከት ጉዳዩን የበለጠ አሳሳቢ ያደርገዋል። በቀጣይም መሰል ጥቃቶችና ወንጀሎች እንዲቆሙ፣ ዜጎች በሰላም በሁሉም የሀገራችን አካባቢዎች እንዲንቀሳቀሱ የፌዴራል መንግስትም ሆነ የክልል መንግስታት ብሎም ሁሉም የህብረተሰብ ክፍል በጋራ በመተባበር ሌት ተቀን እንዲሰሩ እያሳሰብን፣ የሃይማኖት ተቋማትን ጨምሮ ሌሎችም የሚመለከታቸው ወገኖች ሁሉ በዚህ ረገድ የበኩላቸውን ኃላፊነት በመወጣት መሰል ጥቃቶች እንዳይከሰቱ የመፍትሄ መንገዶች ላይ መስራት እንዳለባቸው ጥሪያችንን እናቀርባለን። በመጨረሻም ምክር ቤታችን ለሀገራችን ሁለንተናዊ ሰላም መረጋገጥ ከሚመለከታቸው አካላት ጋር ጠንክሮ በመስራት ኃላፊነቱን ለመወጣት ዝግጁነቱን ያረጋግጣል። አላህ ዓለማችን እና ሀገራችንን ሰላም ያድርግልን። ሰኔ 14 2014፣ አዲስ አበባ።
ኢንሻአላህ ለጥያቄው ሁለት ጥያቄ ነው የቀረበልን። ባዕደ ብስሚላህ አርራህማን ራሒም። አንደኛው ጥያቄ ይሄ ሲደጋገም የቆየና ሙስሊሞች ላይ ያነጻጸረውን ግድያ እና ጭፍጨፋ ለማስቆም የታቀደ እቅድ አለ ወይ ነው። አዎ አለ። እኛ ሙስሊሞች ሰላም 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 ነን። ሰላምን እንሰብካለን። ሰላምን ስንሰብክ ደግሞ ሰላም የማይፈልጉ አካላቶች የሉም ማለት አይደለም። ሰላምን ማስከበር የሚችለው የሚገባውም ድርሻውም መንግስትና መንግስት ነው። የጸጥታ ክፍል ነው። ማድረግ የምንችለው ሁለት ትላልቅ ጉዳዮች አለ። ትልቁና ዋነኛ ሁላችንም በያለንበት ወደ አላህ ተመልሰን ሰላምን ለሀገራችን ለወገናችን እንዲያመጣ ዱዓ ማድረግ ነው። ተውባ ተመልሰን ወደ አላህ ተመልሰን በያለንበት በዱዓ ማቆም፣ ዱዓ ላይ ትኩረት ማድረግ ነው። ከዱዓ በላይ የሚመልሰው በላ ስለሌለ፣ ሌላኛው እንደ ማንኛውም ህብረተሰብ ጸጥታ አካሌ ያስከብርልናል ብለን ጸጥታን፣ ሰላምን ለተወሰኑ አካል መስጠት ሳይሆን ሁላችንም ለሰላም በሰላም ትኩረት አድርገን ሰላም ላይ መስራት ግዴታ ይሆንብናል። ሰላም ላይ መስራት ግዴታ ይሆንብናል ስንል እኛ ራሳችን ደህንነት ሆነን እንሰራለን ማለት ሳይሆን ከሰላም ፈላጊዎች ጋራ፣ ከማንኛውም ሰላም ላይ የሚሰሩት ሰዎች ጋራ እጅ ለእጅ ተያይዘን 24 ሰዓት መስራት፣ ሰላምን መስበክ ግድ ይለናል። በሀገራችን የነበረው ሰላም ወደዛው እንዲመለስ ብቻ ሳይሆን የበለጠ ሀገራችን ሰላማዊ ሀገር እንድትሆን፣ ልማታዊ ሀገር እንድትሆን ከሚመለከተው አካል ጋራ ተነጋግረን በቅርበት መስራት ግድ ይሆንብናል ብዬ አምናለሁ። መጅልሳችንም ዓላማውም ተግባሩም ይሄው ነው። ሌላው ጥፋቱን ያደረሰ አካል አልተጠቀሰም። ለምን ለምለው ይሄ እኛ ድርሻ አይደለም። ይህንን አጥንቶ አጥርቶ ለይቶ ማጣራት የሚችለው ጸጥታ ክፍል አለ። የእነሱ ድርሻ ነው። ጠይቀናል። አጣርቶ መርምሮ ቶሎ ብሎ ለህዝባችን ገለጻ እንዲያደርጉ ጠይቀናል። ሁላችንም እየተጠባበቅን ነውና ማን ነው ይሄን ወንጀል ያደረሰ? የትኛው አካል ነው? የትኛው ወገን ነው? ሰው ነው? ሸይጣን ነው? የሚለው መንግስታችን ጸጥታ ክፍል ይህንን ድርሻውን ተወጥቶ ውሎ ሳያድር ለህዝቡም እንዲያሳውቅ፣ ህዝቡም ደግሞ ጠላቱን አውቆ ማውገዝ ብቻ ሳይሆን ሁሌ መግለጫ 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 ብቻ ሳይሆን በተግባር ወደ መከላከል ከመንግስት ጎን ቆሞ እንዲሰራ በዚህ አጋጣሚ ለመጠየቅ ወዳለሁ። አመሰግናለሁ።
እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝና ንደርሳለሁ ከሰው እኔው ተበድዬ እኔ የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ አንጀት የታጠፈ ሰውነቴ ከሳ መች ጠገብኩኝና ሊጠነክር ጎኔ ተመጽውቶ አዳሪ ደረሳ ነኝ እኔ። ሰው የለህም ብሎ እንደ እንስሳ ናቀኝ፣ ዛሬም እንደ ትናንት ደጋግሞ ረገጠኝ። ነገም እንደ ዛሬው ሲሆን ይታየኛል፣ አባት የሌለኝ ልጅ ማን ፊት ይሰጠኛል? ነጋ ብዬ ስከፍት በሬ እየተዘጋ፣ ጅስሜ እየደቀቀ ሩሄ እየሰጋ፣ ሞቴ እየቀረበ ጽልመት እየተጠጋ፣ ይነጋል አትበሉኝ መቼ ነው ሚነጋ? ረሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ መች ሞላለኝና ንደርሳለሁ ከሰው እኔው ተበድዬ እርሓብ ያደከመኝ በታጠፈ አንጀቴ፣ እውቀት ፈለግኩ እንጂ ከዒልም ማጀቴ፣ መች ሞላለኝና ንደርሳለሁ ከሰው፣ እኔው ተበድዬ እኔ የምከሰሰው። ጎዶኛ ቆሰሉኝ አፈሰሱት ደሜን፣ አጥንቴን ሰበሩት አደቀቁት ቅስሜን፣ በደቦ ወገሩት ሸሂዱን ወንድሜን፣ ጥፋተኛ ብለው አነወሩት ስሜን። መገናቻቻሌ ገለው ይከሱኛል፣ እኔው ተበድዬ መተው ይወቅሱኛል። አታልቅስ አትጩ ዝም በል ይሉኛል፣ ጎድተው ሲያበቁ በዳይ ነህ ይሉኛል። በኔ ይለፍስ ብል በኔ መቻ በቃ፣ አጎረስክ ተብሎ አጉራሽም ተጠቃ። ጥሪቱን ተቀማ ወረቱም ነደደ፣ ምስኪኑ ደረሳ ጥሎ ተሰደደ። ምስኪኑ ደረሳ ጥሎ ተሰደደ።
አልፏል። እስካሁን ድረስ የሞቱት ተቀብረው እንዳላለቁ ነው የአካባቢው ነዋሪዎች እየገለጹልን የሚገኙት። ከአካባቢው ነዋሪዎችን በመደወል ከእነሱ ጋር ቆይታ እያደረግን እንገኛለን። አሁን በቀጥታ የምናልፈው በዚሁ በግፍ በተደረገው ጭፍጨፋ 21 ቤተሰቡን ካጣው ወንድም ጋራ ያደረግነው ልዩ ቆይታ አለ። ተከታተሉት። መልካም ቆይታ።
አለን አልሐምዱሊላህ።
አልሐምዱሊላህ እየበረታችሁ ነው?
አለን አልሐምዱሊላህ።
አልሐምዱሊላህ። አብዱራሂም እባላለሁኝ ከሀሩን ሚዲያ ነው የምደውልልህ።
መርሐባ ሰይድ እባላለሁ።
እስኪ ምንድን ነው የተፈጠረው ነገር? እስኪ ያለውን ነገር ግለጽልን። መቼ ነው ይህ የሆነው? ምንድን ነው የተፈጠረው ነገር የሚለውን እስኪ ግለጽልን።
የተፈጠረው ነገር እንደ 3 ቀን እየሆነው ነው። በቃ ጠዋት 3 ሰዓት ላይ አካባቢ ጀምሮ ያው ጥቃት በጣም ዘግናኝ ጥቃት ነው የተደረገው። የዘር ማጥፋት ማለት ነው። አማራዎች ላይ ነው የተደረገው እንዳለ ድርጊት ወረዳ ነው የምንለው እና በጣም ነው ህዝብ ያለቀው። በተለይ ሴትና ህዝብ በጣም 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 በሚዘገንን ሁኔታ ነው።
ምንድን ነው መነሻው? እንዴት ነው የሆነው? ይህ ሲሆን የአካባቢ መስተዳደርስ ምን እያደረገ ነበር የሚለውን እስኪ የነበረውን ዝርዝር ነገር በደንብ ግለጽልን።
መነሻው ኦነግ ሸኔ ነው የሚባለው፣ ግን ያው ሁሉም የአካባቢውም አስተዳደር የወረዳውም ያው አንድ ናቸው፣ እጃቸው አንድ ነው ማለት ነው አለበት እኛን የማፈናቀልና የመግደል ነው ያው ለማጥፋት ማለት ነው። እንደዛ ነው የሆነው። በአጠቃላይ በቃ ወደ 10,000 የሚጠጋ ጦር ነው የሰለጠነ ኃይል ነው ጨርሶ በከባድ መሳሪያ በዲሽቃ በስናይፐር ነው የገቡት ማለት ነው። ጠዋት ገበሬ ወደ ዱር እንደወጣ ነው 3 ሰዓት ላይ ገብተው በቃ ሴትና ልጅ ጨርሰው በቃ ረሽነዋል። እኔ ራሱ አሁን 21 ቤተሰብ ነው እኔ ራሱ እኔ የቀበርኩት ማለት ነው። ቤተሰብ ብቻ
21 የአንተ ቤተሰብ የሞቱት
21። ሌላውን አሁን 21 ቤተሰብ ነው የቀበርነው ማለት ነው።
ያንተን ምን ምንህን አጥተሃል በዚህ በደረሰው ነገር? እስኪ ግለጽልን።
እኔ ሚስቴን ልጄን፣ አንድ ልጅ ነበረኝ። ሚስትና ልጄን እንደገና የሚስቴ ቤተሰቦች በጣም በርካታ ነበሩ። እሳቸውም ከነ ልጅ ልጃቸው በቃ ቢያንስ 21 ማለት 21 ሩህ ነው ያጣነው የሚስቴን ቤተሰብ ማለት ነው።
አንተ ይህ ሲከሰት የት ነበርክ አንተ?
እኛ ወደ እርሻ ወጥተናል። ያው ገበሬ አርሶ አደር ነው። ወደ እርሻ ወደ ማሳ ወጥተናል። ጠዋት ከነጋ 1 ሰዓት አካባቢ ወደ እርሻ ወጥተናል። እርሻ አሁንም ይሄ ነገር እንግዲህ የተፈጠረው ማለት ነው የገቡት 3 ሰዓት አካባቢ ተጠዋቱ እንደዛ ነው። ሙያቸውን 10 ሰዓት ድረስ ይሄ ነገር ሲሆን አንድ የህግ አካል ወይም በቃ የሆነ ነገር የመጣ ነገር የለም። ያው የሸሸም የዳንም ድኗል፣ የሞተም ሞቷል። በጥቅሉ በቃ እዛ አካባቢ ላይ ወደ 700 የሚሆን ነው ያለምንም በቃ ማካበድ እና ያለምንም መዋሸት 700 ይሆናል ብዬ እንትን እላለሁ የሞተ ሰው ማለት ነው።
ወደ 700 ደርሷል ማለት ነው የሟቾች ቁጥር።
አዎ የሟች ቁጥር 700 አካባቢ ደርሷል። 640 አካባቢ እንደደረሰ አሁን ለታውቃለህ። ትናንትና ደግሞ የተወሰኑ ተቀብረዋል። ወደ 700 አካባቢ ዘልቋል የሟች ቁጥር ማለት ነው።
እርሻ ዋላችሁ እናንተ እርሻ በነበራችሁበት ይህ ድርጊት ተፈጸመ። ስትመለሱ በምን ሁኔታ በጣም ይዘገንናል፣ ይከብዳል። እንዲሁም መስጂድም ውስጥ ጭምር እየተገደሉም እንዳሉ ሰምተናል።
በጣም ነው የሚዘገነው።
እና እስኪ ግለጽልን እስኪ በደንብ የነበረው።
አዎ መስጊዱ ጋር የተገደሉት እንግዲህ 21 ሰዎች መስጊዱ ጋር የተገደሉት የኔ ቤተሰቦች ያሉበት ቦታ ነው። እንግዲህ እነዛ 21 የኔ ቤተሰቦች ያሉ፣ ሌላም የተወሰኑ በአንድ አድርገው አንድ ቦታ 41 ሰው ነው የገደሉት ማለት ነው። አንድ ቦታ እኛ ከዱር ነበረ
መስጂዱ ውስጥ ገብተው
መስጊድ ከቤት አውጥተው መስጊድ ደጃፍ ላይ ነው የገደሏቸው። መስጊድ ደጃፍ ላይ ማለት ነው። ከዱር ስንገባ ያው ዝም ብለን ገባን። ቤተሰብ እያለቀ እየተቃጠለ መሆኑን ስናይ ያው የዳነም ዳነ የሞተም እየሞተ በዛው መካከል በቃ የማይሆን ሲሆን ሰውም እያመለጠ ወላ ንብረት ምናምን የተቃጠለም የተዘረፈም ንብረት አለ። ቤትም ያለ ብርንም ንብረትንም አቃጥለዋልም አውድመዋልም። ከብትም በቃ ያለን ንብረት ጨርሰው ወስደዋል።
ይህ ከመሆኑ በፊት ያያችሁት ምልክት ነበር ይህ ድርጊት እንደሚፈጸም? እንዲሁም ደግሞ ቀደም ሲል የገለጽክልኝ ይህ ነገር በተቀናጀ መልኩ የተደረገ በጣም በርካቶች የተሳተፉበት ነውና ከዛ ጋር ተያይዞ ምን ነበር የነበረው?
በፊት ጊዜ ያው በፊትም ይሞክራሉ። እነዛ እንግዲህ ያው ሸኔ የሚባሉት በፊትም አሉ፣ በኦሮሚያ ውስጥ እንግዲህ በተለይ አሉ ማለት ነው። ምን ጊዜም ያው እኛ ስንኖር እንደዚሁ እየተከላከልን ምን እያልን ነበር እያለን ያለ ነው። አሁን ከዛ ወደዚህ በቃ የማይሆን ሲሆን ሲያዩት ወረዳ ነው አሁን ቀበሌዎችን ምናምን አሁን ይዘዋቸው ነበር መከላከያ ማለት ነው። አሁን ወስደዋቸዋል። በቃ ወረዳው ነው ብለው ተናገሩ። አሁን ራሱ ቀበሌዎች ማለት ነው ወረዳው ነው እያሉ ነው። ወረዳው ነው እኛ ምን እናደርጋለን ያስመታችሁ ወረዳው ነው እያሉ ነው አሁን ማለት ነው ያሉት።
ማለት ወረዳው በዚህ በኩል የነበረው ሚና ምንድን ነበር? እንደገና ደግሞ ይሄን ነገር ኦነግ ሸኔ አይደለም ያደረገው እያሉ ደግሞ የሚከራከሩ አሉና ምን ትላለህ በዚህ ላይ?
ኦነግ ሸኔ አይደለም ብለው የሚከራከሩት ራሳቸው ገዳዮቹ ራሱ እያሉ የሄዱት ኦነግ አይደለም የገደላችሁ ያስመታችሁ ወረዳው ነው፣ ኦነግ ገደለን እንዳትሉ እያሉ ነው ሲሄዱ ማለት ነው። አሁንም የእሳቸው የኦነግ ሸኔ መግለጫ የሰጠው ወረዳ ነው ኦነግ የኔ ሰው አልገደለም ነው ኦነግ ሸኔ ማለት የያዘው ማለት ነው። ግን እሱ ያው ኦነግ ሸኔ ነው ታዘው ነው ያው እንግዲህ ኦሮሚያ ውስጥ አማርኛ ተናጋሪ ለማጥፋት ማለት ነው እንዲህ የተሰራው እንደዛ ነው። ያው የዘር ማጥፋት ማለት ነው።
ገዳዮቹም ራሱ ኦነግ ሸኔ ነው እንዳትሉ ይሉ ነበር ማለት ነው። እስኪ የነበረውን ነገር በደንብ ግልጽ አድርገህ አብራራልኝ።
አዎ እያሉ ነበረ። ከዛ ተርፈው የመጡ አሉ። አሁን ሴቶች አጋጣሚ በቃ ጊዜያቸው ሳይደርስ ቀናቸው በቃ መሞቻቸው ሰዓት ሳይደርስ አሁን ተለቀው የመጡ አሉ ተወሰዱት ውስጥ ማለት ነው። እነዛ እንደዚህ እንደዚህ አሉን እያሉ ነው የመጡት። ኦነግ አይደለም የገደላችሁ ወረዳ ነው የገደላችሁ፣ ወረዳው ነው ያዘዘው እያለ ብለውናል። በጥቅሉ የህግም አካል ያው አለበት በአንድ ማለት ነው። ይሄን የሚሰራ ማለት ነው።
እሺ መልካም። ሌሎቻችሁ የተረፋችሁትስ በምን ሁኔታ ላይ ነው ያላችሁት? በምን ሁኔታ ላይ ነው ያላችሁት? ሌሎቻችሁ የተረፋችሁትስ?
የተረፍነው ያው አሁን መከላከያ ጋር ነው ያለ ነው። መከላከያ ገብቷል። አሁን መከላከያ ገብቷል። ያው መከላከያ ጋር ነው ያለ ነው። መሄጃም አይገኝም። ወደፊትም መሄጃ አይገኝ፣ ወደ ኋላም መሄጃ አይገኝ። ያው መካከል ቦታ ላይ ስለሆነ አማራጫችን ያው መከላከያ ጋር ነው ያለ ነው። እንግዲህ ያው የሚመጣውን መፍትሄ እኛም አንሱን እያልን ነበረ። የሚመጣው መፍትሄም እስካሁን ምንም የለም። ያው መከላከያ አለ፣ በጫካም ገብቷል፣ እዚህም ሰፈር አለ። መከላከያ ጋር ነው አሁን ያለ ነው እንጂ ምንም መፍትሄ እስካሁን የለም።
በጣም የሚዘገንን ሁኔታ ነው።
እንደው ምንድን ነው መፍትሄው ትላለህ? ምንድን ነው መፍትሄው? ምንድንስ ነው መደረግ ያለበት?
መፍትሄው ይሄ ነገር በዚሁ ከቀጠለ እኛን አሁን እዚሁ መከላከያ አረጋግቶ ወይም መንግስት እዚሁ እርዳታ ብሎ ሊያመቻች ነው ይሞክር ይሆናል። ግን እኛ ደግሞ አሁንም መልሰው ሰዎች የሚመጡ ናቸው የተረፈውን ለመጨረስ ማለት ነው። አሁን መከላከያ ከዚህ ከለቀቀ አንድ ስለሆኑ ኦሮሞም ያው ሸኔ ነው ጨርሶ እንግዲህ ኦሮሚያ ክልል እንደዛ ስለሆነ አሁንም ለማጥፋት የተረፈውን ለመጨረስ ወደኋላ አይልም። አሁን እንድንነሳ ነው እኔ የማስተላልፈው ነገር ወደ መንግስት ካለ ከጭሆ እንዲነሳ ህዝቡ ለማድረግ ነው እንጂ ለማኖር ባለበት ለማረጋጋት ማለት በጣም እዚህ ቦታ ላይ የሚከብድ ነገር ነው።
በጣም ከባድ ነው። መልካም፣ እስኪ በመጨረሻም የምታስተላልፈው የምትለው ነገር ካለ አጠቃላይ ለህዝቡም ለሌላውም።
እውቀት
የምለው ነገር ያው አንደኛ የምለው ነገር ያው
ከዕልም ማጀቴ መች ሞላለኝና ንደርሳለሁ ከሰው እኔው
ይህንን የማስተላልፈው ነገር ያው የተረፈው ማለት ነው።
የምከሰሰው። እውቀት ፈላጊ ነኝ የሼኽ የደረሳ አንጀቴ።